ሰላም ሰላም ቅዱሳን፣ እንደምን አላችሁ? በኢትዮጵያም ከኢትዮጵያም ውጭ የምትገኙ፣ ዛሬ ያው እንደተለመደ የሮሜን መጽሐፍ ይዤላችሁ መጥቻለሁ። እና ባለፈው ያው ምዕራፍ 3 ላይ የነበረውን ከምዕራፍ 2 የቀረውን part ለማየት ሞክረናል። እና ዛሬ ደግሞ ወደ ምዕራፍ 4 እንሸጋገራለን። ያው ወደ ዋናው ሀሳብ እየመጣን ስለሆነ እስካሁን የነበረው ያው የዚህ የሮሜ መጽሐፍ ዋና ቃሉን ምዕራፍ 1 ከቁጥር 17 ላይ ጻድቅ በእምነት ይኖራል፣ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል የሚለውን ነገር ነበር ያየነው። ስለዚህ የእግዚአብሔር ጽድቅ በእሱ ላይ የሚገለጥ ከሆነ ያ የእግዚአብሔር ጽድቅ ያስፈለገበት ዋና ምክንያት ሰው ሁሉ ኃጢአተኛ ስለሆነ ነው የሚለውን ነገር እና ሰው እነማን ናቸው ኃጢአተኞች የሚባለውን ነገር በዝርዝር እያየን ነበረ። ስለዚህ ከቁጥር 18 ምዕራፍ 11 ማለት ምዕራፍ 1 ከቁጥር 18ም ቀጥሎ ባለው ላይ አሕዛብ ኃጢአተኛ እንደነበሩ፣ ሁሉም ኃጢአተኛ ሆኖ ግን ኃጢአት የሚሰሩት እነሱ ሕግ ስለሌላቸውም ሳይሆን እግዚአብሔር መኖሩን እያወቁ ያው ለእግዚአብሔር መገዛት ባለመወዳቸው ምክንያት ኃጢአተኞች እንደሆኑ አይተናል። እና ደግሞ ምዕራፍ 2ም ላይ አይሁዶች ወይም የጥሩ ስነ ምግባር አለ ተብሎ የሚጠሩ ሰዎች በእግዚአብሔር ፊት ላይ ምን ያህል ጻድቃን እንዳልሆኑ፣ በሰው ዘንድ ምናልባት ጻድቃን ሊመስሉ ይችላሉ። ነገር ግን ውስጣቸው ላይ ምን አይነት ኃጢአት እንዳለ፣ አንድም ስንኳን ጻድቅ እንደሌለ እና ኃጢአት የማያደርጉ ቢሆን ወይም ውስጣቸው ሙሉ በሙሉ ንጹህ ቢሆን በእግዚአብሔር ፊት መጽደቅ ይችሉ ነበር። ነገር ግን ያን ነገር ማድረግ ባለመቻላቸው ምክንያት ሁሉም አሕዛቦችም አይሁዶችም ቢሆን ኃጢአተኞች እንደሆኑ እስከ ምዕራፍ 2 ተመልክተናል። እና ምዕራፍ 2 ላይ መጨረሻ ላይ ምናልባት አይሁዶች እኛ ኃጢአት ብናደርግም ምናልባት የመገረዝ ምልክት ስላለን ብሎ የሚያምኑበት ወይም የሚመኩበት ነገር አለ። ያን መመካትንም ጳውሎስ ያ ግርዛት የሚያገለግለው እናንተ ከተገረዛችሁ በኋላ ለእግዚአብሔር ብትገዙ ነው እንጂ ለእግዚአብሔር ሳትገዙ ወይም ለእግዚአብሔር ሳትኖሩ ዝም ብላችሁ ብትገረዙ መገረዛችሁ እንዳለመገረዝ ይሆናል ብሎ ይናገራል ማለት ነው። ስለዚህ ከአሕዛብ አንድ ሰው መጥቶ ጥሩ ስራ ቢሰራና ባይገረዝ ያልተገረዘ ሰው ግን ጥሩ ስራ በመስራቱ ምክንያት እንደተገረዘ ሰው ሊቆጠር ይችላል። ነገር ግን እናንተ ተገርዛችሁ ጥሩ ስራ ካልሰራችሁ እንዳልተገረዘ ሰው ነው የምትቆጠሩት እያለ ጳውሎስ ይናገራል ማለት ነው። ስለዚህ ይሄ ማለት ደግሞ እናንተ ኃጢአተኞች ናችሁ፣ ኃጢአተኞች እስከሆናችሁ ድረስ እየተመካችሁ ያላችሁ ያ የመገረዝ ምልክቱ ምንም አያገለግልም ነው። ስለዚህ ይሄን ነገር ትታችሁ ወደ እምነት ተመለሱ። ኃጢአተኞች ስለሆናችሁ መፍትሄ ፍለጋ ኑ ነው። ስለዚህ መፍትሄ ፍለጋ መፍትሄው ክርስቶስ ስለሆነ ወደዚህ ወደ ክርስቶስ ኑ ነው እያለ ያለው። እና መፍትሄ ክርስቶስ ከሆነ ምዕራፍ 3 ላይ ደግሞ እና አይሁዳውያን ብልጫ ምንድን ነው? በብሉይ ኪዳን ዘመን ላይ እስካሁን ድረስ ወይም እስከ ኢየሱስ ክርስቶስ መምጫ ድረስ የእግዚአብሔር ሕዝብ ተብሎ ሲጠሩ የነበሩበት የነዚህ የአሕዛቦች ብልጫ ምንድን ነው የሚለውን ነገር ምዕራፍ 3 ላይ ይጠቅሳል። ያም ያው የእግዚአብሔር ቃል አደራ ቀድሞ ለነሱ ነበር የተሰጠው። በዛ ምክንያት በሁሉ ነገር ከአሕዛቦች እንደሚሻሉ እና ለመመለስም ያው እግዚአብሔርን የሚያውቁበት ቅርብ መንገድ አለው ወይም መንገድ ላይ ነው ያሉት። እነሱ ራሳቸውን ንስሐ ገብቶ ቢመለሱ ለእግዚአብሔር ለመመለስ በጣም በቅርበት ነው ያሉት። ስለዚህ የእግዚአብሔር ቃላት አደራም ቀድሞ የተሰጠው ለእነሱ ስለሆነ የመመለስ probability አላቸው። ስለዚህ እነሱ ደግሞ ባለመመለሳቸው ምክንያት የእግዚአብሔር ታማኝነት አልተቀየረም። እግዚአብሔር ለነሱ ለነ አብርሃም በብሉይ ኪዳን ዘመን ላይ ብዙ የገባው ተስፋ አለ። ስለዚህ እነዛ የተስፋ ቃላቶቹ አልተሻሩም። ስለዚህ እግዚአብሔር ማንም ታማኝ ባይሆን እግዚአብሔር ታማኝ እንደሚሆን ምዕራፍ 3 ላይ ስለ እግዚአብሔር ታማኝነት የበለጠ ያብራራል ማለት ነው። ስለዚህ ምዕራፍ 3 ስለ እግዚአብሔር ታማኝነትም ያብራራል። እና ሌላ ደግሞ ስለ እግዚአብሔር ታማኝነት ከተናገረ በኋላ ማጠቃለያ ወይም ስለ ኃጢአት ወይም ጽድቅ፣ የእግዚአብሔር ጽድቅ ያስፈለገበትን ምክንያት ኃጢአተኞች ስለሆንን ብሎ የጀመረበትን ወደ ማጠቃለል ይሄዳል ማለት ነው። ስለዚህ አንድም ስንኳን ጻድቅ የለም፣ በሰው መሃል አንድም አስተዋይ የለም፣ ሁሉም ተሳስተዋሉ፣ በአንድነትም ጠፍተዋሉ እያለ ይናገራል። ስለዚህ ምዕራፍ 3 ከቁጥር 28 ቀጥሎ ወይም 23ም ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብርም ጎድሏቸዋል፣ በኢየሱስ ጎድሏቸዋል ካለ በኋላ በኢየሱስ ክርስቶስም በሆነ ቤዛነት በኩል እንደው በጸጋ ይጸድቃሉ ይላል። ስለዚህ በጸጋ ነው እንጂ ሁሉ ኃጢአቱን እንደሰራ አንድም ስንኳን ንጹህ ሰው እንደሌለ እዚህ ስፍራ ላይ እናያለን ማለት ነው። ምናልባት አንድ ነገር በዚህም አውርቼ ማለፍ የምፈልገው ምናልባት እችን ሁሉ ኃጢአትን ሰርቷል የእግዚአብሔር ክብርን ጎድሏቸዋል የሚለውን ቦታ ብዙ ጊዜ በንስሐ ጸሎት ጊዜ ላይ ነው የምንጠቀመው። ይሄ ቦታ ግን ቀጥሎ ያለው ሁሉ ኃጢአተኛ ስለሆነ የእግዚአብሔር ጸጋ ያስፈልጋል ወደሚለው ድምዳሜ ላይ ነው የሚያመጣው። ስለዚህ የእግዚአብሔር ጸጋ ያስፈልጋል፣ ሌላ መድኃኒት ያስፈልጋል። ሁሉም ኃጢአተኛ ስለሆነ በሰው መካከል ላይ አንድም ንጹህ ሰው ስለሌለ የእግዚአብሔር መድኃኒት ያስፈልጋል ወይም ከእግዚአብሔር ዘንድ ሌላ መድኃኒት ያስፈልጋል ወደሚለው ድምዳሜ ላይ ነው ማለት ነው የሚያመጣው። ስለዚህ እንደዛ ካለ በኋላ ትምክህት ወዴት ነው? በስራ ህግ ነው ወይ? የስራ ህግ ሁሉ ቀርተዋል። ስለዚህ ምክንያቱም አንድም ንጹህ ሰው ስለሌለ፣ አንድም ደግሞ በህጉ ወይም በራሱ መጽደቅ ስለማይችል፣ አይሁዶችም ቢሆን ህግ ተሰጥቶ መጽደቅ ስላልቻሉ ትምክህት የለም። ሁሉም ሰው ያው በእግዚአብሔር ነው እንጂ በራሳቸው ወይም ከስራ ህግ የሆነ ትምክህት የለም ማለት ነው። ስለዚህ ሁሉም በራሱ ስራ መጽደቅ ስለማይችል ወይም መዳን ስለማይችል ትምክህት የለም፣ መገረዝም ምንም እንደማይጠቅም ይናገራል ማለት ነው። ስለዚህ ዛሬ ደግሞ የምናየው ያን ጽድቅ የምንቀበልበትን መንገድንና ከመገረዝ ጋር ያለውን አንዳንድ ግንኙነቶችን ደግሞ እዚች ጋር እናያለን። በዋናነቱ ያው እምነቱ ነው። ስለዚህ ያን ክርስቶስን የምንቀበልበት ምክንያት ምዕራፍ 1 ላይ ያለውን እስቲ 17 ላይ ያለውን ቦታ ደግመን እናንብብ። እንደዚህ ነው የሚለው ምዕራፍ 1 ከቁጥር 17፦ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ስለዚህ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ስለዚህ የእግዚአብሔር ጽድቅ በእምነት ነው ማለት ነው የሚገለጠው። ስለዚህ ያን የእግዚአብሔር ጽድቅ የምንቀበልበት መንገድ ምንድነው? እምነቱ ነው ማለት ነው። ስለዚህ እስቲ ስለ እምነት ምዕራፍ 4 ላይ የሚለውን ነገር አንዳንድ ነገሮችን እንመልከት። እንግዲህ በስጋ አባታችን የሆነው አብርሃምን ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። ስለዚህ አብርሃምን ምን አገኘ እንበል? አብርሃም በእግዚአብሔር ፊት አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ አመነ ጽድቅም ሆኖ ተቆጠረለት የተባለው አብርሃም እንዴት ነው ያመነው? ስለዚህ አብርሃም በስራ ጸድቆ ቢሆን ኖሮ ራሱ የሚመካበት ነገር አለ። ስለዚህ እኔ እንደዚህ ስለሆንኩ፣ እንደዛ ስለሰራው ያገኘሁበት ነገር ነው ብሎ በራሱ ላይ ይመካል። ነገር ግን አብርሃም የጸደቀው በስራ ስላልሆነ ከእግዚአብሔር ዘንድ ነው ማለት ነው። በስራ ቢጸድቅ ከእግዚአብሔር ዘንድ ሳይሆን ከራሱ ነው። ምክንያቱም የራሱ ደሞዝ ስለሆነ እንደ ደሞዝ የተከፈለው ነው። ለምሳሌ አንድ ሰው ስራን ሰርቶ የመጠየቅ መብት አለው። ስለዚህ የሰራው ሰው ለዛ ለሰራው ሰው ደሞዝ መከፈል አለበት። ለሰራበት ነገር የሆነ ነገር መከፈል አለበት። ስለዚህ የራሱ ነው ማለት ነው ያ ነገር፣ ያ ንብረቱ የራሱ ነው ማለት ነው። ስለዚህ ለሰራው ሰው ጽድቁ እንደ ደሞዝ ነው እንጂ እንደ ጸጋ አይደለም። ግን እግዚአብሔር እዚህ ጋር ለአብርሃም እየሰጠ ያለው በስራ ሳይሆን በራሱ በእምነቱ ነው ማለት ነው። ስለዚህ በእምነቱ ወይም እግዚአብሔር ላይ ስላመነ የሚመካበት ነገር የለም ማለት ነው። ከእግዚአብሔር የሆነ ጽድቅ ነው ማለት ነው። ስለዚህ በማመኑ ብቻ የሚሰጥ ጽድቅ ነው ማለት ነው፣ በስራ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ለሚሰራ ሰው ደሞዙ እንደ ዕዳ ነው እንጂ በቃ ዕዳ መከፈል አለበት። ስለዚህ የዛ ሰውዬ ዕዳ በተሰራ ማለት በሌላኛ ሰው ቦታ አለ። ያ ሰው ያን ዕዳ መመለስ አለበት። ምክንያቱም ስለሰራ የግድ ደሞዙን መክፈል አለበት ነው። ነገር ግን ስራ ሳይሆን እዚች ጋር እምነቱ ነው አብርሃምን ያጸደቀው። ስለዚህ አብርሃም በእምነቱ እንደጸደቀ በስራ እንዳልሆነ እዚህ ጋር እናያለን ማለት ነው። ስለዚህ በእምነት እስከሆነ ድረስ ደግሞ ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ እስከሆነ ድረስ ደግሞ ጸጋ ነው ማለት ነው። ስለዚህ እንደ ጸጋ ይቆጠራል ማለት ነው። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ ሰው ወይም ያለ ስራ ለሚጸድቅ ሰው ጽድቁ ከእግዚአብሔር ዘንድ ስለሆነ ከእግዚአብሔር ዘንድ ነው የሚቆጠረው ማለት ነው። ስለዚህ ጻድቅ ሆኖ ይቆጠርለታል ማለት ነው። እንደዚሁ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል። ስለዚህ እግዚአብሔር ኃጢአቱን ስለማይቆጥርለት ሰው ብፅዕና ዳዊት እንደዚህ ብሎ ይናገራል።
አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ስለዚህ እግዚአብሔር ኃጢአቱን የማይቆጥርለት ሰው ብፁዕ እንደሆነ፣ የተባረከ እንደሆነ እዚህ ጋር ዳዊትም ይናገራል ማለት ነው። እንዲህ ይህ ብፅዕና ስለ መገረዝ ተናገረ ወይስ ስለ አለመገረዝ? ስለዚህ ይህ ብፅዕና እግዚአብሔር ኃጢአቱን የማይቆጥርለት ሰው እያለ ሲናገር ኃጢአተኛ ከሆነ ማለት ኃጢአት ባለመስራቱ የሚሰጥ ቢሆን በስራ ነው። ስለዚህ እግዚአብሔር ኃጢአታቸውን ትተው በደላቸውን ትተው ብፁዕ ነው ብሎ የሚቆጥርለት ሰው፣ ያ ጽድቅ የሚቆጥርለት ሰው፣ ኃጢአቱን የማይቆጥርለት ሰው ብፁዕ ነው እያለ ይናገራል። ስለዚህ የሰውዬ ሳይሰራ እግዚአብሔር ዝም ብሎ ኃጢአቱን የሚተውለት ሰው ያ ብፁዕ ሰው እንደሆነ ዳዊት እዚህ ጋር ይናገራል። ስለዚህ ይሄኛውን ነገር ስለ መገረዝ እየተናገረ ነው ወይ እያለ ነው። ምክንያቱም ምዕራፍ 3 ላይ ወይም ምዕራፍ 2ም ላይ ለነዚህ አይሁዶች የመገረዝን ነገር ትንሽ አሳይቶ ነበረ ጳውሎስ። ስለዚህ መገረዝ ምንም እንደማይጠቅም ጳውሎስ አሳይቶ ነበረ። ስለዚህ እዚህ ጋር መገረዝ ከደሞዝ ጋር ነው። ስለዚህ የሆነ ነገር ከሰው የሚጠበቅ ነገር አለ። ስለዚህ ያን ነገር የሚመኩበት ነገር አላቸው። ስለዚህ ያ ትምክህታቸው ምንም አይጠቅምም። እግዚአብሔር በነፃ ነው እንጂ የእናንተን ኃጢአት የተወው እናንተ የሆነ ነገር ስላደረጋችሁ አይደለም ነው። ስለዚህ እዚህ ጋር አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው ካለ በኋላ ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። እንግዲህ ይህ ብፅዕና ስለ መገረዝ ተናገረ ወይስ ደግሞ ስለ አለመገረዝ? ስለዚህ ስለ ብፅዕና ዳዊት ሲናገር ስለ መገረዝ ነው ስለ አለመገረዝ ነው እየተናገረ ያለው ብሎ ራሱ ጥያቄ ጠይቆ ከዛ እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። ስለዚህ እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። ስለዚህ እንደ አብርሃም ነው ማለት ነው። እንደ አብርሃም ነው። እንዴት ተቆጠረለት? አሁን እዚች ጋ ነው። እንዴት ነው ለአብርሃም ጽድቅ ሆኖ የተቆጠረለት? አሁን ለዛም ኃጢአቱ እግዚአብሔር ለሚምር ሰው ምሕረት አድርጎለታል። ስለዚህ ከዛ ሰውዬ የሚጠበቅ ነገር ምንም የለም ማለት ነው። ስለዚህ እግዚአብሔር ነው ዝም ብሎ የቆጠረው ማለት ነው። ስለዚህ ጻድቅ ነው ብሎ እግዚአብሔር ነው ማለት ነው የሰየመው ያን ሰውዬ። ስለዚህ አብርሃምም እንደዛ ነው፣ በእምነቱ ነው እንጂ በስራው አይደለም፣ ተገርዞ አይደለም። ስለዚህ እንዴት ተቆጠረለት የሚለው ነገር ምናልባት አብርሃም ጻድቅ ነው የተባለው ከተገረዘ በኋላ ከሆነ ምናልባት ግርዛት ለጽድቁ አንዱ አስፈላጊ መንገድ እንደሆነ እናውቃለን። ነገር ግን ከመገረዙ በፊት ነው ከተገረዘ በኋላ እንዴት ነው ጽድቁ የተቆጠረለት የአብርሃም? ስለዚህ ሀዋ የሚለውን ነገር እዚች ጋር ማንሳት ያስፈልጋል ማለት ነው። ስለዚህ ጳውሎስም እንዴት ነው የተቆጠረለት ብሎ አንስቶ ምን ይላል? ተገርዞ ሳለ ነውኒ ወይስ ሳይገረዝ? ለአብርሃም እምነቱ ጽድቅ ሆኖ የተቆጠረለት ተገርዞ በኋላ ነው ወይስ ሳይገረዝ በፊት ነው? ስለዚህ ከመገረዙ በፊት ከሆነ ያው ግርዛት ምንም አይጠቅምም ማለት ነው። ምክንያቱም ከመገረዙም በፊት ጻድቅ ተብሎ ስለተጠራ። ስለዚህ እንደዚህ ይላል፣ ተገርዞ አይደለም ሳይገረዝ ነበር እንጂ። ስለዚህ አብርሃም ጻድቅ ተብሎ የተቆጠረው መቼ ነው? ከመገረዙ በፊት ነው ማለት ነው። ከመገረዙ በፊት ነው። ስለዚህ ከተገረዘ ጻድቅ ቢባል የተገረዘ ሁሉ ነው ጻድቅ የሚባለው ተብሎ ሊነገር ይችላል። ስለዚህ የሰውም የሆነ ነገር ያስፈልጋል ማለት ነው። ነገር ግን ሳይገረዝ በፊት አብርሃም ጻድቅ እንደነበረ፣ ጻድቅ ተብሎ እንደተቆጠረ እዚች ጋር እናያለን ማለት ነው። እና ቁጥር 11 ላይ እንደዚህ ይላል፣ ሳይገረዝም በነበረው እምነት ያገኘው የጽድቅ ማኅተም የሆነው የመገረዝ ምልክት ተቀበለ። ስለዚህ እሱ እምነቱን የተቀበለው ሳይገረዝ በፊት ነው፣ ወይም ጽድቁን የተቀበለው ሳይገረዝ በፊት ነው። ከዛ በኋላ ያ የመገረዝ ምልክቱ እንደ ማኅተም ተደረገ። ስለዚህ ጽድቁን ከተቀበለ በኋላ እንደ ምልክት ያ የመገረዝ ምልክት ተደረገ። ስለዚህ ዋናው ቁም ነገሩ ወይም የአብርሃምን የለወጠው ነገር እምነቱ፣ በእምነቱ ያገኘው ጽድቅ ነው እንጂ በመገረዝ ያገኘው አይደለም። ስለዚህ መገረዙ በኋላ ላይ ነው፣ ከጽድቅ በኋላ ነው። ስለዚህ አብርሃም ከመገረዙ ቀድሞ ከጸደቀ፣ ስለዚህ ግርዛቱ ምንም አይጠቅምም ነው። ምንም አይጠቅምም። ስለዚህ አብርሃምም እንዲጸድቅ ደግሞ በቁጥር 1 አካባቢም ላይ አይተናል፣ በስራ አይደለም። ስለዚህ አንድ የአብርሃምን ጽድቅ በምናይበት ሰዓት ላይ አብርሃም በስራም አልጸደቀም፣ በመገረዝም አልጸደቀም፣ በምንም አልጸደቀም። ስለዚህ አብርሃም እንዲጸድቅ ዋና ምክንያቱ ምን ነበረ? እምነቱ ነው ማለት ነው። ስለዚህ ይህን ቦታ ከየት አምጥቶ ነው የሚያወራው? ምዕራፍ ዘፍጥረት ምዕራፍ 15 አካባቢ ላይ ሄዳችሁ ስታነቡ እኔ ያለ ልጅ እሄዳለሁ፣ የደማስቆ ሰው ወይም የኢዝራኤል የሚባለው ልጅ ሊወርስ ነው ብሎ እግዚአብሔርን በጠየቀበት ሰዓት ላይ እግዚአብሔር አህያ አይወርስም ከጉልበት የሚወጣው ይወርሳል ብሎ በተናገረበት ሰዓት ላይ አብርሃም በእግዚአብሔር አመነ ይላል። ገና ምዕራፍ 15 ላይ ገና እግዚአብሔርን እየጠየቀ ባለበት ጊዜ ላይ ማለት ነው። ስለዚህ እግዚአብሔር ከአንተ የሚወጣ ነው እንጂ የሚወርሰው ሌላ ሰው አይደለም የሚወርሰው ብሎ በተናገረበት ሰዓት ላይ አብርሃም ምን ሆነ? አመነ በእግዚአብሔር ላይ። ስለዚህ ያ እምነቱ ደግሞ ጽድቅ፣ እምነቱም ጽድቅ ሆኖ ተቆጠረለት ማለት ነው። እንደ ጽድቅ ተቆጠረለት ለአብርሃም። ስለዚህ አብርሃም ያን እምነት በዛ እምነት ምክንያት ነው ማለት ነው ጽድቁን ያገኘው። ስለዚህ የእኛም ጽድቅ እንደዛው በእምነት ሆኖ እያለ ነው ጳውሎስ። በእምነት ነው እንጂ በስራችን ወይም በመገረዝ የምናገኘው ነገር አይደለም። ስለዚህ በስራ የሚለውን ነገርንም በመገረዝ የሚለውን ነገርንም አይሁዶች ናቸው በአብዛኛው ጊዜ ይሄን ነገር የሚተቹት ማለት ነው። ስለዚህ ለእነሱ ምን እያለ ነው? እናንተ በስራ ላይ አትመኩ፣ በራሳችሁ ነገር ላይ አትመኩ። በራሳችሁ ነገር ላይ የምትመኩ ከሆነ ያ የምትመኩበት ነገር ምንድነው? እንደ ዕዳ ነው እንጂ እንደ ጸጋ አይደለም። ስለዚህ እናንተ ታግላችሁ የምታመጡት ጽድቅ ካለ ያ ለሰራችሁበት ነገር የተከፈለ ዕዳ ነው እንጂ እንደ ጽድቅ አይቆጠርም አለ። ስለዚህ እንደ ጸጋ አይቆጠርም አለ። ስለዚህ እናንተ ደግሞ በስራ መጽደቅ ስለማትችሉ እምነት ያስፈልጋል። ዛሬ ለብዙ ሰዎች በዚህ ዘመን ላይ ምናልባት ጥሩ ስራ በመስራት እንድናለን ብሎ ለሚያስቡ ሰዎች ይሄ ነገር በጣም ትልቅ ምላሽ ነው ብዬ አስባለሁ። ምክንያቱም ማንም ሰው ንጹህ እንዳይሆን መጽሐፍ ቅዱስ ማንንም ንጹህ እንዳልሆነ ይዘጋል። በቃ እና እኛ አሁን በጣም ከራሳችን ይልቅ የምናምነው እነ አብርሃምን ሊሆን ይችላል፣ እነ ዳዊትን ሊሆን ይችላል፣ እነ ኢዮብን ሊሆን ይችላል፣ ሌሎችንም ሰዎችን ሊሆን ይችላል። እነዛ ሰዎች ሁሉ ሳይቀሩ ሁሉም መጻተኞች ናቸው፣ ሁሉም በደለኞች ናቸው። በእግዚአብሔር ፊት ጽድቅን ማግኘት አይችሉም። ስለዚህ ማንም ሰው ጽድቅ ማግኘት የማይችል ከሆነ ለምሳሌ እሺ ማንን እናስብ? ሙሴን እናስብ። ሙሴ አሁን ሕግ ያመጣ፣ እንደዚህ ካልሆናችሁ ትጠፋላችሁ እያለ ሕግ ያመጣ ሰውዬ ነው። ነገር ግን መጨረሻ ላይ ሕጉን ተላልፎ ነው የሞተው። የሕጉን ድክመት ለማወቅ ከፈለጋችሁ የሙሴን ታሪክ ማንበብ ነው በቃ። ስለዚህ የሙሴን ታሪክ በምታነቡበት ሰዓት ላይ ሙሴ ራሱ ሕግ ተላልፎ ነው መጨረሻ ላይ የሞተው። ሙሴ ግን አዲስ ኪዳን ላይ እንደዳነ በተለይ ከነ ኤልያስም ጋር ሆኖ እንደተገለጠ እናያለን። እና ጴጥሮስም በራሱ መጽሐፍ ላይ ይናገራል ስለ ሙሴ። ስለዚህ ድኗል። ነገር ግን ሙሴ የዳነው በሕጉ ሳይሆን በእግዚአብሔር ጸጋ ነው እንጂ እንደራሱ ቢሆን ሕግ ተላልፎ ነበር የሞተው። ስለዚህ እዚች ጋር መጠንቀቅ መቻል አለብን። ሕግ ምንም እንደማያድን መገረዝም ምንም እንደማይጠቅም እናያለን። ነገር ግን ለጽድቅ ለማግኘት ከኛ የሚጠበቀው ምንድነው? እምነት ነው ማለት ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ላይ ይገለጣል ይላል። ስለዚህ ስናምን በእምነቱ የእግዚአብሔር ጽድቅ በእኛ ላይ ይገለጣል። በቃ ዋና የዚህ የሮሜ መጽሐፍ ዋና ትርጉሙ ይሄ ነው። ዋና ዓላማው ወይም የዚህ መጽሐፍ ዋና ጥቅሱ ይሄ ነው ማለት ነው። ሮሜ ምዕራፍ 1 ከቁጥር 17 ማለት ነው። ስለዚህ እዚች ጋር ስለ አብርሃም መገረዝ ከተናገረ በኋላ ሳይገረዝ በነበረው እምነት ያገኘውን የጽድቅ ማኅተም የሆነውን የመገረዝ ምልክት ተቀበለ። ስለዚህ ጳውሎስ ማለት አብርሃም ጽድቁን ካገኘ በኋላ ይሄኛውን ምልክት ወይም የመገረዝን ምልክት እንደተቀበለ፣ ማኅተም የሆነውን የመገረዝን ምልክት እንደተቀበለ እናያለን። ይህ እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው፣ ለተገረዙትም አባት እንዲሆን ነው። ይህ ለተገረዙቱ ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዙ የነበረውን የእምነት ፍለጋ ደግሞ ለሚከተሉት ነው ይላል። ስለዚህ አብርሃም ለሁለት ሰዎች አባት መሆን ይችላል ማለት ነው። እዚች ጋር ሳይገረዙ ለሚያምኑትም ጻድቅ ተብሎ ስለተቆጠረ አባት ሊሆን ይችላል። ወይም የእሱን ፍለጋ ለሚከተሉ ሳይገረዙ የሚያምኑ ሰዎችም እንደ አብርሃም ሊጸድቁ ይችላሉ። ሁለተኛ ደግሞ የተገረዙትም ደግሞ አብርሃም አባት መሆን ይችላል ማለት ነው። ምክንያቱም የአብርሃም ጽድቅ የተገኘው አብርሃም ይገረዝ እንጂ ከመገረዙ በፊት ነው ማለት ነው። ስለዚህ ጽድቅ ማግኘት፣ ጽድቅ አሁን መገረዝና አለመገረዝ ምንም የሚያከራክር ጉዳይ አይደለም። አለመገረዝም መገረዝም ይቻላል። ምንም መገረዝ ተጽዕኖ የሚያመጣው ነገር የለም። ግን ለተገረዙትም ላልተገረዙትም አብርሃም ምን መሆን ይችላል? አባት መሆን ይችላል ማለት ነው። ስለዚህ እዚች ጋር የሚለው እንደዛ ነው። ስለዚህ እነዚህ አይሁዶቹ አብርሃም አባታችን ነው እያሉ ስለሚያወሩ አብርሃም አባት ለአይሁዶች ብቻ ሳይሆን ለአሕዛቦችም አባት እንደሆነ፣ ላልተገረዙትም አባት እንደሚሆን እዚች ጋር ጳውሎስ ይናገራል ማለት ነው። የአሕዛብም የአይሁድም አባት ነው። ስለዚህ ጽድቅ የሚገኘው ለአሕዛብ ብቻ ሳይሆን ለአይሁዶችም ከእግዚአብሔር የሆነ ጽድቅ ይመጣል የሚለውን ነገር ለማስረዳት ነው ማለት ነው። የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ስለዚህ ለአብርሃም የተሰጠው ተስፋ በሕግ ሳይሆን ከሕግ በፊት በምንድን ነው? በእምነቱ ነው ማለት ነው። ስለዚህ በአብርሃም እምነቱ፣ አብርሃም በማመኑ ምክንያት አብርሃም አምኖ ተስፋውን አገኘ። ያ ተስፋ ማን ነው? ይስሐቅ ነው ማለት ነው። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት። ስለዚህ በማመኑ ምክንያት አብርሃም ይስሐቅን አገኘ ማለት ነው። ያ የተስፋ ቃል ይስሐቅ በእምነቱ አማካኝነት ለአብርሃም ተሰጥቷል። ስለዚህ የዓለምን ወራሽ እንዲሆን ለአብርሃም ወይም የዚህ የአብርሃም ወራሽ እንዲሆን እግዚአብሔር የገባው ቃል ማን ነው? ይስሐቅ ነው። ስለዚህ ያን ይስሐቅ ያገኘው አብርሃም በምንድን ነው? በተስፋ በእምነቱ ስለሆነ እንደዚሁ በሕግ አይደለም ማለት ነው። ስለዚህ እንደዚህ እንደዚህ ከሆንክ ይስሐቅን ታገኛለህ በሚለው በትእዛዛዊ በሆነው ሕግ ሳይሆን በእምነቱ ነው ማለት ነው ይስሐቅን አብርሃም ያገኘው። ያን ነገር ነው አብርሃም አሁን ጳውሎስ እዚህ ጋር እያስረዳ ያለው ማለት ነው። ከሕግ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗል፣ የተስፋውን ቃል ተሽሯል ማለት ነው። ስለዚህ በሕግ የሚሆን ወራሽ የሚሆን ከሆነ የእምነቱ ቃል ምን ይሆናል? ከንቱ ይሆናል ማለት ነው። ከንቱ ይሆናል። ስለዚህ ሕጉ መቅሰፍትን ያደርጋል። ነገር ግን ሕግ በሌለበት መተላለፍ የለም። ስለዚህ በሕግ እኛ ወራሾችን መሆን አንችልም፣ ሌላ ነገር መሆንም አንችልም። ምክንያቱም ሕግ መቅሰፍትን ያመጣል። ስለዚህ ሕግ በሌለበት መተላለፍ የለምና ሕግ እስካለው ድረስ የእኛ ድክመት ሁሉ ይታያል። ስለዚህ አብርሃም እውነት ለመናገር በሕግ የሚጸድቅ ሰው ቢሆን ኖሮ እግዚአብሔር የሚገባውን ተስፋ ቃል መውረስ አይችልም ነበር። ምክንያቱም በአብርሃም ላይ ብዙ እንከን አለበት ሰው ነው። አሁን አብርሃምን ምናልባት ብዙ አባቶች አባት ስለሆነ ያው አባታችን አብርሃም ብለን ስለምንቆጥር ነው እንጂ አብርሃም አንደኛ ሳራ እያለች አጋርን አግብተዋል። ይሄ ትክክለኛ መንገድ እንዳልሆነ ሁላችንም እንረዳለን። ሌላኛ ደግሞ ኬጡራ የምትባለውን ሌላኛቱን አግብተዋል። ስለዚህ እቺም ይሄኛውም ትክክለኛ መንገድ እንዳልሆነ እናውቃለን። ስለዚህ አብርሃም በብዙ መንገድ የተሳሳተባቸው መንገዶች አሉ። ስለዚህ አብርሃም በስራ ጸድቆ ቢሆን ኖሮ መቅሰፍት አለበት። አብርሃም መጽደቅ አይችልም ማለት ነው። ስለዚህ የአብርሃም ጽድቅ ከየት ነው የመጣው ማለት ነው? ከእምነቱ ነው ማለት ነው። ከእምነቱ ነው። ስለዚህ ሕግ ከመሰጣቱም በፊት የነበረው አባታችን አብርሃም የጸደቀበት መንገዱ ከእምነት ነው እንጂ በስራ እንዳልሆነ እዚች ቦታ ላይ በደንብ ያስረዳል ማለት ነው ይህ መጽሐፍ። ቁጥር 16 ላይ እንደዚህ ይላል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነው ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግሁ ተብሎ እንደተጻፈው። ስለዚህ አብርሃም ማለት ለአብርሃም የተሰጠው ተስፋ ወይም አብርሃም ያገኘበት ያ ተስፋ በእምነቱ በኩል የሆነው ለዘሩም እንደሚጠቅም ከዛ ደግሞ ለአሕዛብ ሁሉ እሱም አባት እንደሚሆን እዚች ጋር ይናገራል። ስለዚህ እርሱም ለብዙ አሕዛብ አባት አደረግሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው ይላል። ስለዚህ የሁላችን አባት ነው በእግዚአብሔር ፊት ሁሉን በሚችል የሌለውን ወደ መኖር በሚያመጣው በአምላክ ፊት የሁላችን አባት እንደሆነ አባት አደረጊው እንዳለ አብርሃም አባታችን ነው ማለት ነው። ለተገረዙትም ላልተገረዙትም ያን አባትነት ያገኘው መቼ ነው? በእምነቱ ነው። ስለዚህ አብርሃም አባታችን በእምነቱ ነው እንጂ የጸደቀው በምን አይደለም፣ በስራ አይደለም ማለት ነው። ስለዚህ አባታችን አብርሃም በእምነቱ ከጸደቀ እኛም ጽድቅ የምናገኘው ወይም የእግዚአብሔርን ጽድቅ የምናገኘው በስራችን አይደለም ነው የዚህ የሮሜ ዋና መጽሐፍ። ያው ዝርዝር ሀሳቦቹ ምናልባት እንዳያወዛግብ ውስጥ ገብታችሁ ቀስ በቀስ እየመረመራችሁ አንብቡ። ስለዚህ ዋና የዚህ ሮሜ መጽሐፍ ቅድም እንዳልኩትም ምዕራፍ 1 ከቁጥር 17 ላይ ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል የሚለው የእግዚአብሔር ጽድቅ ከእምነት ነው የሚገኘው እንደማለት ነው። ስለዚህ ከእምነት የሚገኝ ከሆነ አብርሃምም በእምነት ነው ጽድቁን ያገኘው እያለ የአብርሃምን ምሳሌ እዚህ ጋር አምጥቶ እየተናገረ ነው ማለት ነው። ስለዚህ ሳይገረዝ ነው ወይስ ከተገረዘ በኋላ ነው ያገኘው? ኧረ እሱ እኮ በመገረዝ ነው የሚል ውዝግብም እንዳይመጣ ሳይገረዝ በፊት እንዳገኘ ጳውሎስ እዚች ጋር ያብራራል ማለት ነው። ዘርህ እንዲሁ ሊሆን ነው እንደተባለው ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ሥጋንና የሳራን ማኅፀን ምውት መሆኑ በእምነት ሳይደክም ተመለከተ። ለእግዚአብሔርን ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ የተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ጳውሎስ አሁን ማለት አብርሃም አሁን ምዕራፍ 15ም ላይ እግዚአብሔር እንደዛ ብሎ ከተናገረ በኋላ የሰማይን ከዋክብቶችን ተመልከት፣ የምድርን አሸዋ ተመልከት ብሎ ዘሬን እንደዚህ ያበዛለሁ ብሎ ሲናገር አብርሃም እንዲጠራጠር የሚያደርግ ብዙ ነገሮች አሉ። ምክንያቱም በእድሜ አርጅተዋል፣ 100 ዓመት ሰው ሆነዋል፣ ወይም ወደ 99 ዓመት ሆነዋል። ሳራም ወደ 90 ዓመት ሆናለች። ስለዚህ ሁለቱንም በሳይንስ ዓለም ስናይ ቢያንስ ሳራ መጀመሪያም መካን ነበረች፣ አሁንም ደግሞ ከመካንነቱም አልፎ ደግሞ አርጅታለች። ስለዚህ ያረጀች ስለሆነች የሆነ biological barrier ማለት በ biologically መውለድ ወደማትችልበት ደረጃ ደርሳለች። ነገር ግን እግዚአብሔር ሲናገር እግዚአብሔር የራሱንም ስጋ ድካም ሳያይ የሳራንም የማህፀን ሚውትነቱን ሳያይ በእግዚአብሔር ላይ አምኖ ሳይደክም በእምነቱ እየበረታ ሄደ ይላል። እየበረታ ሄደና ምን ሆነ? ያን ተስፋ ቃል አገኘ። እዚች ጋር ለእኛ ምናልባት ትልቅ ትምህርት ሊሆን የሚችል ነገር አንድ አለ። ምናልባት እኛ አብርሃም ያመነው ተስፋ ልጁን ለማግኘት ነው። እኛ ደግሞ ያመንነው እንደ አብርሃም ልጅ ለመውለድ አይደለም። ያ የአብርሃም የእምነቱ ምልክት ለእኛ ለመንግስተ ሰማያት የሚሆን እንጂ የብሉይ ኪዳን ጥላ ነው። እኛ መንግስተ ሰማያት እንገባለን የሚለው እምነት ነው ያለን። ስለዚህ ብዙ የሚያጠራጥሩ ብዙ ነገሮች መንገድ ላይ ሊገጥሙን ይችላሉ ማለት ነው። ብዙ የሚያጠራጥሩ ነገሮች፣ ብዙ ወደዚህ ወደዛ እንድናይ የሚያደርጉ ነገሮች፣ ምናልባት እግዚአብሔር ቃል ሲገባ መጀመሪያ ሲነገረን የነበረው ነገር በኋላ ላይ እየተቀየረ እየተቀየረ ሊመጣ ይችላል። ነገር ግን ያ ነገር ሁሉ እግዚአብሔር ያው ምንም ሳያጓድል ለእኛ እንደሚሰጥ የሚያሳይ ነው ማለት ነው የአብርሃም እምነት። ስለዚህ አብርሃም እየበረታ ነው የሄደው። በቃ አመና። በማመኑ ምክንያት ያን ተስፋ አገኛለሁ እያለ መንገድ ላይ ሳይዝል ሳይደክም በእምነቱ እየበረታ ሄደ ይላል። ስለዚህ ሳራ የምትወልድበትን መንገድ ትንሽ እርዝማኔው አለው። እግዚአብሔር ቃል የገባበትም ጊዜ ከዛ በኋላ ሳራም የምትወልድበት ጊዜ ትንሽ ርቀት አለው። ስለዚህ ርቀት አለው፣ ግን እስከዛ እስክትወልድ ድረስ እግዚአብሔር ተስፋ ሰጥቶ አልነበረም ወይ? ትወልዳለች ብሎ አልነበረም ወይ? በየጊዜ መጥቶ ለእኔ ቃል ይገባል። ነገር ግን መቼ ነው ይሄን ተስፋ ለእኔ የሚሰጠው ብሎ አብርሃም ሳይጠራጠር በእግዚአብሔር ላይ አመነ። መንገድ ላይ ሳይደክምም በእግዚአብሔር እየበረታ በእምነቱ እየበረታ ሄደ ማለት ነው። ስለዚህ መጨረሻ ላይ ያን ተስፋው ተቀበለ ማለት ነው። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ስለዚህ አብርሃም በማመኑ ጻድቅ ሰው ተባለ። በቃ እግዚአብሔርን ያከበረ ሰው በእምነቱ በቃ እግዚአብሔር ላይ ሳይጠራጠር። ለካ በእግዚአብሔር ላይ ባለማመናችን ምክንያት እግዚአብሔር በእኛ ላይ ያዝናል ማለት ነው። ስለዚህ እግዚአብሔር ጻድቆች ነን ብሎ አይቆጥረንም ማለት ነው። ስለዚህ እግዚአብሔር በእኛ ላይ የሚከብረው መቼ ነው? ለካ ስናምን ነው። እሱን ሳንጠራጠር እሱ ምድርንና ሰማይን ከሌለበት ቦታ አምጥቶ የሰራው እግዚአብሔር፣ ይሄን መሬት እህል የሚያበቅል፣ እጽዋቶችን የሚያበቅል፣ ይሄኛውን ምድር የሰራው እግዚአብሔር፣ ወፎችን፣ ወንዞችን፣ እዚህ ምድር ላይ እየተጠቀምን ያለናቸውን እነዚህን ነገሮች ካለመኖር ነው ወደ መኖር ያመጣው። ስለዚህ ያን እግዚአብሔር ስናምን እግዚአብሔር በእኛ ላይ ይከብራል ማለት ነው። እሱን ስናምን በሱ ላይ ስንደገፍ እግዚአብሔር በእኛ ላይ ይከብራል። ግን ከሱ ላይ ካልተደገፍን ምን ይሆናል? እግዚአብሔር በእኛ ላይ ያዝናል ማለት ነው። ስለዚህ ጻድቃን ብሎ አይቆጥረንም ማለት ነው። ስለዚህ አብርሃም ጻድቅ ተብሎ የተቆጠረው እግዚአብሔር የተናገረው እግዚአብሔር ያደርጋል በሚለው ሲያምን ብቻ ነው ማለት ነው። ስለዚህ እኛ እግዚአብሔር መንግስተ ሰማያት እንደሚሰጠን ካመንን እግዚአብሔር እኛን እንደ ጻድቃን ይቆጥረናል ማለት ነው። ስለዚህ መጠራጠር የለብንም። በእምነቱ ነው ማለት ነው ይሄን ጽድቅ የምናገኘው። እግዚአብሔር ልጁን ለእኛ ልኮ ልጁ በእኛ ፋንታ ሞቶ የእኛን ኃጢአት ወስዷል። ስለዚህ ምንም የምንጠራጠርበት አንዳችም ነገር የለም። በእግዚአብሔር ላይ ያለን እምነት ሊጠነክር ይገባል ማለት ነው። ስለዚህ ተቆጠረለት የሚለው ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለኛም ነው እንጂ።
ስለ በደላችን አልፎ የተሰጠው እኛንም ስለ ማጽደቅ የተነሳው ጌታችን ኢየሱስ ክርስቶስ ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። ስለዚህ እግዚአብሔር ለአብርሃም ብቻ ሳይሆን ጽድቅ ተቆጠረ የተባለው ለእኛም ከሙታን የተነሳውን ክርስቶስን ለምናምን፣ ስለኛ ኃጢአት ለመሞት ከአብ ዘንድ የነበረውን ክብር ትቶ የሰው አምሳል ሆኖ በዚህ ምድርም ላይ ደግሞ እንደ በደለኛ ወይም እንደ ወንጀለኛ ተቆጥሮ በሰዎች ፊት በተናቀው በክርስቶስ በምናምንበት ሰዓት ላይ ስለ ኃጢአታችን ስለ በደላችን በደቀቀው፣ ሕይወቱን አሳልፎ በሰጠው፣ ራሱን ያልወደደውን ያን ክርስቶስን በምናምንበት ሰዓት ላይ፣ የእሱን ሞትና ትንሣኤን በምናምንበት ሰዓት ላይ፣ በሱ ሞትና ትንሣኤ እንደምንድን በምናምንበት ሰዓት ላይ ያ ለአብርሃም የተነገረው ተስፋ ለእኛም እመነቱት ለእኛም እንደ ጽድቅ ይቆጠርልናል ማለት ነው። ስለዚህ አብርሃም በማመኑ ምክንያት የአብርሃም ምሳሌ ዛሬ ለእኛም ይሆናል ማለት ነው። ስለዚህ አብርሃም ልጁን ለማግኘት በእግዚአብሔር ላይ አመና። ደግሞ ለእኛ እዚህ ጋር ቁጥር 22 ላይ ምንድነው? ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ካለ በኋላ፣ ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት፣ ነገር ግን ተቆጠረለት የሚለው ቃል ስለ እሱ ብቻ የተነገረው የተጻፈ አይደለም። ስለ እሱ ብቻ አይደለም የተጻፈው፣ ስለ እኛም ነው ይላል። ስለ እኛ እሺ፣ እንዴት? አሁን የኛ ነው ደግሞ እኛም ደግሞ ልጅ እናገኛለን ብሎ በልጅ ላይ ያለውን እምነታችንን እንደ ዋና እምነት አድርገን እንድንቆጥር ሳይሆን እዚች ጋር ለእኛ እሺ ለምንድን ነው ያ የአብርሃም እምነት የሚያገለግለው እንዴት ነው? ስለ በደላችን አልፎ የተሰጠው እኛንም ስለ ማጽደቅም የተነሳው ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። ስለዚህ ለክርስቶስን በምናምንበት ሰዓት ላይ ክርስቶስ ደግሞ ምንድነው እንዴት የሆነ ነው የሚለው ምዕራፍ 5 ላይ እናያለን። ስለዚህ ያን በምናምንበት ሰዓት ላይ ለእኛም ያ እምነት ምን ይሆናል? ያገለግላል ማለት ነው፣ ይጠቅማል ማለት ነው። ስለዚህ ይሄ ነው ዛሬ እንድናይ የፈለኩትና ምዕራፍ 4 አጠቃላይ የምናገረው ያን ጽድቅ የምንቀበልበት መንገድ ነው። ስለዚህ አብርሃምም ያን ጽድቅ የተቀበለበት መንገድ በስራ ሳይሆን በእምነቱ እንደሆነ እኛም አብርሃም ያው በእምነቱ ነው፣ ግን ሳይገረዝ ነው። ከተገረዘ በኋላ አይደለም። ከተገረዘ በኋላ ቢሆን ኖሮ አንዳንድ ጥያቄዎች ሊነሱ ይነሳሉ። ምክንያቱም አብርሃም የጸደቀው በመገረዙ ነው። ስለዚህ እኛም መገረዝ አለብን፣ አንዳንድ ነገሮችን ማድረግ አለብን የሚለው ነገር ሊነሳ ይችላል። ነገር ግን አብርሃም ሳይገረዝ ጻድቅ ሆኖ ስለተቆጠረ ወይም እግዚአብሔር ጻድቅ ነው ብሎ ስለቆጠረ እኛም በእግዚአብሔር ላይ በምናምንበት ሰዓት ላይ እንደ ጽድቅ ይቆጠርልናል ማለት ነው። የእግዚአብሔር ጽድቅ ይቆጠርልናል ማለት ነው። ስለዚህ እዚች ጋር መሳሳት የለብንም። አብርሃም ያን ተስፋ ልጁን ለማግኘት ወራሽ የሆነውን ልጅ ለማግኘት በእግዚአብሔር ላይ በማመኑ ያ ለእኛ ዛሬ ምሳሌ ነው እንጂ እኛም ያው አንድ ቁሳዊ ነገር፣ ምድራዊ ነገር፣ ስጋዊ ነገሮችን ለማግኘት የምናምንበት እምነት አይደለም። ምክንያቱም ብሉይ ኪዳን ፊዚካላዊ እንደሆነ ብዙ ሰዎች ማወቅ አለባችሁ። ዛሬ ደግሞ አዲስ ኪዳን ላይ ያለን ነገር ምንድነው? ሁሉ ነገር መንፈሳዊ ነው። ስለዚህ በመንፈሳዊ ዓለም ላይ ስላለ ጉዳይ ነው እኛ የምናምነው ዛሬ። እግዚአብሔር ጫማ ይሰጣል፣ ልብስ ይሰጣል፣ ቤት ይሰጣል፣ ልጅ ይሰጣል የሚለው ነገር ላይ ያ ምናልባት አሁን የሚሰራው እምነት ነው። ነገር ግን ያ እምነት ምናልባት ለጥቂት ነው የሚጠቅመው፣ እዚህ ምድር ላይ ላለንበት ሰዓት ነው የሚጠቅመው። ነገር ግን እዚህ ጋር ጳውሎስ እያለ ያለው ነገር ቁሳዊ ነገር ላይ እንድናምን ሳይሆን አብርሃም በዛ እምነት ጽድቅ ሆኖ ተቆጥሮ ለእኛ ያሳየው እግዚአብሔር በክርስቶስ ኢየሱስ በሚሰራው ስራ ላይ ስናምን መንግስተ ሰማያት እንዳለን ለዛ ምሳሌ እንዲሆን ነው። በቃ እዚች ጋር ለአብርሃም ተቆጠረለት የተባለው ለእኛም ይቆጠርልናል ካለ በኋላ ስለኛ ነው እንጂ ስለ በደላችን አልፎ የተሰጠውን እኛንም ስለማጽደቅም የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልናል ማለት ነው። ስለዚህ እኛ ክርስቶስ መስቀሉንና ሞቱን ነው የምናምነው ማለት ነው። ስለዚህ ይሄን ነው የምንለው። ምዕራፍ 5ቱን ደግሞ በቀጣይ ጊዜ እናያለን። እስከዛ ድረስ በሰላም ቆዩ እና ይሄን መልእክት share እያደረጋችሁ ለሌሎቹም እንድታጋሩ በጌታ ፍቅር አሳስባለሁ።